የግብርናው ምርትና ምርታማነት የሚረጋገጠው በአርሶ አደሩ ማሳ በሚከናወኑ የግብርና ልማት ስራዎች ማገዝ ሲቻል ነው። በዚህ ሂደት ውስጥ የግብርና ልማት ስራ ባለሙያዎች በአርሶ አደሩ ማሳ በመገኘት በቡድን የቅርብ ድጋፍና ክትትል በመስጠት ያግዛሉ። ለግብርናው ስራ መሰል ተግባራት ውጤት ያመጡ ሆነዋል። ይሁንና አሁን ላይ አርሶ አደሩን በዲጂታል ግብርና የመደገፍ ስራ በመንግስት ከተያዘ የፖሊሲ እቅዶች ውስጥ ነው።
ማምረት ጀምሮ እስከ ገበያ ድረስ ያለው የእሴት ሰንሰለት በሙሉ በሰው ኃይል ሲደረግ የነበረው ይሄም በዲጂታል ቴክኖሎጂ ብንቀይረው በምርታማነት ላይ የሚጨምረው፣ በአርሶ አደር ገቢ ላይ የሚጨምረው ትልቅ እመርታ ነውና ይሄ ብቻ ሳይሆን ደግሞ በነዛ መረጃ ምክንያት አርሶ አደሮች እውቀታቸውን፣ ክህሎታቸውን እያዳበሩ ይሄዳሉ።
ለቀጣይ 7 ዓመታት የሚተገበረው የዲጂታል ግብርና ፍኖተ ካርታን ይፋ ያደረገችው ኢትዮጵያ አርሶ አደሩን በስፋትና በፍጥነት የመረጃ ተደራሽነትን በማረጋገጥ ለምርት እድገት ሚናን ለመወጣት በማሰብ ነው።
አንዱ ቅድሚያ የተሰጠው የኢንተርኔት access ነው። አርሶ አደር ጥሩ ሞባይል ባይኖረው፣ የኢንተርኔት access ቢቸግረው በእያንዳንዱ ቀበሌ የአርሶ አደሮች ወይም የአርብቶ አደሮች ማሰልጠኛ ማዕከል ውስጥ ኪዮስክ እናቋቁማለን፣ ኪዮስክ እንተክላለን። ያ ኪዮስክ ለኢንተርኔትም ይሆናል፣ መረጃ ለመለዋወጥም ይሆናል፣ የኤክስቴንሽንና የማማከር አገልግሎትም እንዲያገኙ ያደርጋል።
ከአርሶ አደሩ ጋር በቅርበት ስራዎችን እያከናወኑ የሚገኙ ክልሎችም መንግስት ለዲጂታል ግብርና የሰጠው ትኩረት ለዘርፉ የተሻለ አቅምን የሚፈጥር መሆኑን ነው የሚናገሩት።
በግብርና ሚኒስቴር ከዚህ ቀደም የወረዱ ለዚሁ ዲጂታል ግብርናን ለመጀመር ታብሌቶች ወርደዋል። Agri information system በሚል የተጀማመሩ ስራዎች አሉ። አሁን ይሄ ዲጂታል ግብርና በአገራዊ፣ በብሔራዊ ደረጃ በዚህ ደረጃ ታች መውረዱ ደግሞ እዛ የጀመሩትን መለስተኛ ጅማሮች የበለጠ አጠናክረን ወደሚፈለገው ውጤት ለማድረስ የራሱ ትልቅ አቅም ይሆናል።
ገበያን እና ግብይትን ወደ ተግባር የሚሄድበት፣ የሚያስፈልጋቸውን ጥያቄዎች የሚጠይቅበት፣ ከዛ ያጠረው መረጃ ደግሞ የሚያገኝበት፣ ለብዙ ምርት ማምረት ደግሞ በጣም ያነሳሰዋል።
የዲጂታል ቴክኖሎጂ አርሶና አርብቶ አደሩን ወቅታዊ የገበያ መረጃ፣ የፋይናንስ አቅርቦት እንዲያገኝና የግብርና ግብዓቶች ተደራሽነትን መቆጣጠር እንዲቻል አርሶ አደርን እንዲያግዝ ያስችላል የሚሉት ክልሎች፣ ይህም ግብርናውም በውጤት የታገዘ ምርት እንዲኖረው ያስችላል ይላሉ።
ግብርናን አዘምነን የመጨረሻ ultimate ግቡ የምግብ ሉዓላዊነቱን ያረጋገጠ፣ ድህነትን ያሸነፈ ቤተሰብ፣ ማህበረሰብና ክልል እንፍጠር ነው። ይሄ በንግግር ዝም ብሎ በ aspiration አይሆንም። አሁን ያልኩን ስራዎች ሰርተን ነው የሚሳካው። ይሄ ሆኗል አልሆነም፣ ይሄ የ digital agriculture በትክክል በተጨባጭ መረጃ ላይ ተመስርተን መናገር የምንችልበት፣ የደረስንበትን በየጊዜው ጎጂ እየለካን መሄድ የምንችልበት እድል የሚፈጥር ነው።
የዲጂታል ቴክኖሎጂን ከጠቅላላው የግብርና እሴት ሰንሰለት ጋር ማቀናጀት በጋራም ትብብር የሚጠይቅ መሆኑ ተነስቷል።
ግብርና ሚኒስቴርን፣ ግብርና ትራንስፎርሜሽን ኤጀንሲ ከሌሎች donor agencies ጋራ ያሉትን በላይ ያለውን capacity enhance የማድረግ ነገር ላይ አብሮ የሚሰራበት ሁኔታ ስላለ በእጅ ያለው ግን ስራ ለመጀመር ያስችላል የሚል እምነት ነው ያለኝ።
Agricultural transformation plan በቤኒሻንጉል ጉሙዝ ክልል በዚህ አመት ነው አሁን የጋራ ያደረግነውና በግብርና ሚኒስቴር ጋር በመሆን ጥናት አድርገን ወደ ተግባር አሁን የምንገባበት ሰዓት ከመሆን አንጻር በፍኖተ ካርታ በ agriculture transformation plan እና ይሄ ደግሞ digital agricultural road map ጋራ የሚተሳሰርና ወደምንፈልገው የሚሄድ ስለሆነ ሁሉም ባለድርሻ አካላት እዚህ ውስጥ እንዲሳተፉና የምናደርግ ሆኖ ለውጤት እንዲበቃ እንደምንሰራ ለመግለጽ እፈልጋለሁ።
የኢትዮጵያ መንግስት 2025 ዲጂታል ኢትዮጵያ ስትራቴጂን እየተገበረ ይገኛል። ብሔራዊ ስትራቴጂውም የግብርና ዘርፍ በዲጂታል አቅም የሚደግፈው እንዲሆንም የሚጠበቅ ነው።